አባታችን ላከ ወንጌል መምህር ቤዛ የዕለቱን ትምህርት ይሰጡናል። እንደዚህ ጸጥ ብላችሁ የእግዚአብሔርን ድምፅ ልትሰሙ እንደተዘጋጃችሁ አምላካችን መድኃኔዓለም ኢየሱስ ክርስቶስ በመምህራችን ላይ አድሮ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እሺ፣ ወደ መምህር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን ሊቀ ኅሩያን ቀሲስ አላዛር ተሰማ የቤተ ክርስቲያናችን አስተዳዳሪ፣ የተከበሩ አባታችን ሊቀ ጠበብት መምህር ማኅቶት የሻው የቤተ ክርስቲያናችን ሁለንተናዊ መምህር፣ የተወደዳችሁ አባቶች ካህናት፣ ሁላችሁም የእመቤታችንን በዓለ ልደት ምክንያት በማድረግ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች፣ የእናታችን የወላዲት አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የእመቤታችን የአስራት በኩራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች፣ በልዑል አምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ደግሞ ይህንን የተወደደ ጊዜ ሰጥቶን በድጋሚ ተገናኝተን ስሙን ለመቀደስ ክብሩን ለመውረስ ከእመቤታችን ረድኤት በረከት ለመካፈል ስላበቃን የአምላካችን ስሙ የተመሰገነ ይሁን። እናታችን እመድኅነት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ልጇ ባከበራት ክብርና መጠን ምስጋና ይድረሳት። እንደ እግዚአብሔር እንደ አምላካችን በጎ ፈቃድ እንግዲህ የእመቤታችንን በዓለ ልደት እንግዲህ ሰው ወፍ እንዳገሯ ትጮኻለች ነውና የሚባለው፣ በአቅማችንም ቢሆን ይሄ በቂ ባይሆንም በዚህ ሁኔታ ለማክበር መታደላችን የትልቅ በረከት ነው። ረድኤቷ በረከቷ ከሁላችን ጋር ይሁን። ለመነሻ ሀሳብ ይሆን ዘንድ በመኃልየ መኃልይ በምዕራፍ 4 ሀሳቡ የተያዘ ስለሆነ እናንተ ከቁጥር 8 ጀምራችሁ አንብቡት። እኔ ግን ቁጥር 15 ላይ ያለውን እስከ መጨረሻው አነበዋለሁ። አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስ የሚፈስ ወንዝ ነሽ። የሰሜን ነፋስ ሆይ ና ተነስ፣ የደቡብም ነፋስ ሆይ ና። በገነቴ ላይ ፍሰስ፣ ሽቱም ይፍሰስ፣ ውዴ ወደ ገነቱ ይግባ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ጠቢቡ ሰሎሞን ወይም የዳዊት ልጅ ንጉሥ ሰሎሞን ሶስት መጽሐፍት ምዕመናን የምንጠቀምበትን አበርክቶልናል። ግሩም የሆኑ የታሪክና የጥበብ እንዲሁም የመዝሙር ተብለው የሚመደቡ ናቸው። ይሄ መኃልየ መኃልይ በመዝሙር ዕብራውያን በእነሱ ያዘማመር ስልት የቀረበ የመዝሙር መጽሐፍ ነው። ታዲያ ይህንን የብሉይ ኪዳን ሊቃውንት የመኃልየ መኃልይን መጽሐፍ በአንዲት ሴትና በውዷ መካከል ያለውን የጠበቀ ቁርኝት የሚያሳይ ነው የሚሉ አሉ። አንዳንዶቹ ደግሞ በሕዝበ እስራኤልና በእግዚአብሔር መካከል ያለውን ቁርኝት የሚያመለክት ነው ይላሉ። አንዳንዶቹ ደግሞ በክርስቶስና በቤተ ክርስቲያን መካከል ያለውን ጥብቅ ቁርኝት የሚያመለክት መጽሐፍ ነው ይላሉ። ከዚህ ውስጥ ስለ እመቤታችን ንጉሥ ሰሎሞን በሚገባ እሷን ሊገልጥ በሚችል መንገድ በዚህ መጽሐፍ ላይ ገልጧታል። እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ይላታል። ይህንን ነቢዩ ሕዝቅኤል በምዕራፍ 44 ላይ የተናገረውን ንጉሥ ሰሎሞን ደግሞ እህቴ ሙሽራዬ የተቆለፈች ገነት፣ የተዘጋች ምንጭ፣ የታተመች ፈሳሽ ናት ይላል። እንግዲህ ገነት የመጀመሪያዋን የሰው ልጅ ይኖርባት የነበረውን ስፍራ ስናይ ገነት ሰላማዊ ስፍራ፣ ሰውና እግዚአብሔር በደስታ የሚኖሩበት፣ እግዚአብሔር ወደ ሰው የሚከለክለው ነገር ሳይኖር ኅብረት የሚያደርግበት፣ ሰውም ደግሞ ወደ እግዚአብሔር ለመሄድ የሚከለክለው አንዳች ነገር ሳይኖር ይኖሩበት የነበረ የደስታ ስፍራ ነው። ታዲያ ንጉሥ ሰሎሞን እመቤታችንን ከዚህ ጋር በማገናኘት የተዘጋች ገነት ናት ይላታል። ገነት የደስታ ስፍራ ነው፣ የደስታ ቦታ ነው። ደግሞም ፈሳሽ ይላታል። ፈሳሽ ምንጭ ነው፣ የማይቋረጥ ማለት ነው። ከእሱ ወጥቶ ሌላውን የሚያረሰርስ፣ ሌላው ሐሴት እንዲያደርግ፣ ሌላው እንዲለመልም የሚያደርግ ነው። በመዝሙረ ዳዊት መዝሙር 1 ላይ እንደምናየው የእግዚአብሔርን ቃል የሚያነብ በወንዝ ዳር በፈሳሾች እንደተተከለ ዛፍ ይሆናል ይላል። ፈሳሹ በሚያልፍበት ቦታ ሁሉ ደረቃማውን ስፍራ ያለመልማል። ታዲያ እመቤታችን የተዘጋች ገነት፣ የገነት ምንጭ ፈሳሽ ናት ይላታል። እንግዲህ የምታስታውሱ ከሆነ ገነት የሚባለውን ስፍራ አራት ትልልቅ ወንዞች ያጠጡት ነበረ ይላል። ከዛ ጋር ነው የመሰላት። አካባቢው ለም እንዲሆን፣ አካባቢው ፍሬያማ እንዲሆን ኤደን ገነት የሚባለውን ስፍራ አራት ወንዞች ያጠጡት ነበረ። ከገነት የሚመነጩ ናቸው። ታዲያ እመቤታችንም የምዕመናንን ሕይወት ስለምታረሰርስ፣ የምዕመናንን ሕይወት ስለምታለመልም የተዘጋች ይላታል። የተዘጋ የሚለው ዘላለማዊ ድንግልናዋን ለማመልከት የተነገረ ሐሳብ ነው። በዚህ በትንቢተ ሕዝቅኤል ላይ ቅድም እንደነገርኳችሁ ምዕራፍ 44 ሂዳችሁ ስታነቡ እግዚአብሔር ወደ ምስራቅ አወጣኝ፣ ወደ ቤተ መቅደስ አወጣኝ፣ የተዘጋ ቤትም አሳየኝ ይላል። የተቆለፈች ገነት፣ ያ የተዘጋውን ቤት አሳየኝና እግዚአብሔር ራሱ መልሶ ለሚያየው ሰው ወይም መልእክቱን ለሚያስተላልፍልን ለነቢዩ ለሕዝቅኤል እንዲህ ይለዋል፣ ይሄ ቤት እንደተዘጋ ለዘላለም ይኖራል። ራሱ እግዚአብሔር ስለገባበት፣ ትልቁ እግዚአብሔር ስለገባበት፣ ማንም ደግሞ ስለማይገባበት እንደተዘጋ ይኖራል። እንግዲህ ይህንን የሚለው የእግዚአብሔር ቃል ነው። ምናልባት መናፍቃን ይህንን ሐሳብ በኢየሩሳሌም እነ ንጉሥ ሰሎሞን የሰራው ቤተ መቅደስ እንዳይሉ ናቡከደነጾር መጥቶ አፍርሶታል።
አይደለም ቤተ መቅደሱ ንዋየ ቅድሳቱ ሳይቀር ወደ ባቢሎን አፍልሶታል። እነ ዘሩባቤል፣ እነ ሐጌ፣ እነ ዘካርያስ የሰሩት እንዳይሉ ጥጦስ በ70 ዓመት ከክርስቶስ ልደት ትንሣኤ በኋላ በ70ኛው ዓመት መጥቶ ጥጦስ የሚባለው አፍርሶታል። አይደለም ቤተ መቅደሱ የእስራኤል ሕዝብ እንኳ በምድሩ በርስቱ ላይ እንዳይኖር አረጋውያንን ወጣቶችን ሁሉ ሳይቀር በመጨረስ ቀሪዎቹ አገራቸውን ለቀው እንዲሰደዱ ምክንያት ሆኗል። ስለዚህ ነቢዩ ሕዝቅኤል እየተናገረ ያለው ስለ ተዘግቶ ስለሚኖር በሰው እጅ ስለተሰራ ስለ ሕንፃ ሳይሆን እግዚአብሔር ስለሰራት፣ እግዚአብሔር ስለገባባት፣ ማንም ደግሞ ስለማይገባባት ታትማ ለዘላለም ስለምትኖር ስለ ወላዲተ አምላክ ስለ ድንግል ማርያም ነው። ረድኤቷና በረከቷ አይለየን። ስለዚህ የተወደዳችሁ ምዕመናን እንግዲህ ጠቢቡ ሰሎሞን ከሊባኖስ ነይ ይላታል። ይሄ በደብረ ሊባኖስ እመቤታችን ከዛ መገኘቷን ለማብሰር የተጠቀመበት ነው እንጂ ከጢሮስ በዛ ዘመን ሊባኖስ የአሁኗ ሊባኖስ ጢሮስ ትባል የነበረች የአሕዛብ ከተማ ናት። ከዛ ከአሕዛብ ወደ እስራኤል ምድር የሚመጣ ነገር የሚፈልገው ነገር ጠቢቡ ሰሎሞን ምንም ነገር የለውም። ነገር ግን ውዴ ሆይ እህቴ ሆይ በፍቅርሽ እጅግ አብጃለሁና እባክሽ ከሊባኖስ ነይ ይላታል። ፍቅርሽ ደግሞ ከማርና ከወተት ይልቅ እጅግ ይጣፍጣል። አዎ የማርያም ስም ይጣፍጣል። አይጣፍጥም ወገኖቼ? እስቲ እንዴት እንዴት ይመቻል! እንዴት ላፍ ይቀላል! እንዴት ላፍ ይጣፍጣል! ማርያም ማኅደረ መለኮት፣ የመለኮት ማደሪያ። ስለዚህ የውዴ ፍቅር ከማርና ከወተት ይልቅ ይጣፍጣል ይላል። ታዲያ በእመቤታችን ውስጥ ይህንን ካልን እስቲ እመቤታችን ማናት? ማናት ወገኖቼ? እስኪ እናያት እስቲ። እንግዲህ ስለ እመቤታችን ስናስብ የተመረጠች ናት። ምን ያለች ናት? የተመረጠች ናት። መዝሙረኛው ቅዱስ ዳዊት ከ1200 ዓመተ ዓለም ቅድመ ክርስቶስ በፊት ስለ እሷ ሲናገር እግዚአብሔር ጽዮንን መረጣት ይላል። ማንን መረጣት? ጽዮንን መረጣት። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ እግዚአብሔር ጽዮንን መረጣት። ስለዚህ እመቤታችን ድንግል ለመሆን፣ እናት ለመሆን፣ የአምላክ እናት ለመባል ዓለም ከመፈጠሩ በፊት በእግዚአብሔር ልብ ታስባ ትኖር የነበረች ናት። ለዚህ ነው በታምረ ማርያም ላይ በመቅድሙ ላይ እመቤታችን በአምላክ ልቡና ታስባ ትኖር ነበረ ይላል። ይህንን መናፍቃን በቅርብ ጊዜ ምናልባት ሰምታችሁት ከሆነ በየሚዲያው ሰምተነዋል። እስቲ አንድ ጥያቄ እዚህ ውስጥ ግልጽ ማድረግ አለብን። የኛ መፈጠርና መውደቅ በአምላክ ልቦና የታወቀ አልነበረም? እግዚአብሔር ሰውን ሲፈጥረው አዳምን ኤደን ገነት ላይ ከምድር አፈር አበጅቶ ሲያስቀምጠው እንደማይወድቅ እንደሚወድቅ አያውቅም ነበር? እግዚአብሔር አያውቅም ነበር ወይ? ያውቃል ወገኖቼ። አያውቅም ካል እግዚአብሔር ከሃሊ አይደለም እያልነው ነው። እግዚአብሔር ምሉ የሆነ እውቀት የለውም እያልነው ነው። ይሄ ብቻ አይደለም። በኤፌሶን መጽሐፍ ላይ እንኳ በምዕራፍ 1 ላይ ሂዳችሁ ስታነቡ ስለ መዳናችን እንኳ ሲናገር ዓለም ከመፈጠሩ በፊት በዘላለም በእግዚአብሔር ዕቅድ ተመረጥን ይላል። እንኳን ድንግል ማርያም የአምላክ እናት ለመሆን ከዓለም በፊት መመረጥ ይቅርና የእኛ መዳን እንኳ ከዘላለም ዘመናት በፊት በእግዚአብሔር ዘንድ የተወሰነ ነው ወገኖቼ። ኤፌሶን መጽሐፍ ላይ ምዕራፍ 1 ላይ ሄዳችሁ ማየት ትችላላችሁ። አለነውር እና አለነቀፋ እንሆን ዘንድ አስቀድሞ መረጠን ነው የሚለው። ስለዚህ እመቤታችን ማደሪያው ትሆን ዘንድ መርጧታል። ጽዮንን እግዚአብሔር መረጣት። ቅዱስ ኤፍሬም ይህንን ሲናገር አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ። ብዙ ሴቶች አሉ፣ እነ ራሔል፣ እነ ርብቃ፣ እነ ሳራ፣ ሌሎችም ቅዱሳት አንስት አሉ። ነገር ግን የነሱ ክብር ከእመቤታችን ክብር ጋር በፍጹም አይነጻጸርም። እነሱ ቅዱሳንን ቢያስገኙልን ቅዱሳት አንስት ብለናቸዋል። እመቤታችን ግን አምላክን ስላስገኘችልን ወላዲተ አምላክ እንላታለን። ወላዲተ ምን? ወላዲተ ምን? አምላክ። ወላዲተ አምላክ፣ የአምላክ እናት ናት። ሰው ብቻ አይደለም የወለደችው፣ ሩቅ ብእሲ አይደለም የወለደችው። አንዳንድ መናፍቃን ሩቅ ብእሲ ብቻ ወለደች ይላሉ። ሩቅ ብእሲ ከወለደች እንዴት ሰውን ሰው ሊያድነው ይችላል? ሰው ሰውን አያድነውም። ሰውን ሰው ሊያድነው የሚችለው መለኮት የተዋሃደው ሰው ብቻ ሲሆን ብቻ ነው። ስለዚህ እመቤታችን ፍጹም ሰው ፍጹም አምላክ የሆነውን ስጋዋን ነፍሷን ሁለንተናዋን የተዋሃደውን አምላክን ነው የወለደች። ክብርና ምስጋና ይድረሳት። ስለዚህ ንጉሡ ምን አድርጓታል? መርጧታል። መዝሙረኛው ዳዊት እግዚአብሔር ጽዮንን መረጣት፣ ማደሪያው ትሆን ዘንድ መረጣት፣ ማረፊያው ትሆን ዘንድ መረጣት፣ ድንኳኑ ትሆን ዘንድ መረጣት። ደብተራ ኦሪት በምድረ ግብፅ በሲና ምድር በድንኳን ውስጥ ትኖር እንደነበረ ሁሉ ያ ታላቁ እግዚአብሔር በድንኳን ውስጥ ይኖር እንደነበረ ሁሉ በታናሿ ብላቴና በእመቤታችን ማህፀን 9 ወር ከ5 ቀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ለመሆን እሷን መረጣት። ስለዚህ እመቤታችን የተመረጠች ናት። እንዲሁ ዝም ብላ የተገኘች አይደለችም። በዘፍጥረት መጽሐፍ ላይ ከውድቀት በኋላ እግዚአብሔር ለሔዋን ስም፣ አዳም ለሔዋን ስም ሲያወጣላት ሔዋንን ምን አላት? የሕያዋን ሁሉ እናት ነሽና ስምሽ ማን ይባል አላት? ሔዋን ይባል። የሕያዋን ሁሉ እናት ናት እንዴ እሷ? አይደለችም። የሕያዋን እናት አይደለችም። በሔዋን ምክንያት እንዲያውም ምንድን ነው የሆነው? ገነት ምን አድርጓል? ተዘግቷል። ቅዱስ ኤፍሬም በእንተ ሔዋን ተዐጽወተ ገነት ወበእንተ ድንግል ማርያም ተርኅወ ለነ። የሕያዋን እናት አባታችን አዳም ጻድቅ የእግዚአብሔር ወዳጅ ስለነበረ በሕያዋን ውስጥ አማናዊት ሔዋንን ድንግል ማርያምን ያይ ነበርና ለሔዋን ስም ሲያወጣላት የሕያዋን እናት አንቺ ነሽ አላት። አማናዊት የሕያዋን እናት ድንግል ማርያም ናት። ሕያዋን ማለት ሞት የማይነካቸው ማለት ነው። ሞት የማይዳስሳቸው ማለት ነው። ለዘላለም ሕያዋን ሆነው የሚኖሩ ማለት ነው። ስለዚህ ለዘላለም ሕያዋን ሆነን የምንኖር፣ ሞት የማይደርስብን፣ የሞትን ጣር ያጠፋልን፣ በመስቀሉ የገደለልን የእሱ እናት ድንግል ማርያም ስለሆነች በሔዋን አመካይቶ ስለ ድንግል ማርያም አባታችን አዳም ተናገረ። የሕያዋን ሁሉ እናት ነች ሲል ስሟን ሔዋን አላት ይላል። ስለዚህ ድንግል ማርያምን እግዚአብሔር መርጧታል። ሁለተኛ ዘላለማዊ ድንግል ናት። ምንድን ናት? ዘላለማዊት ድንግል ናት። መናፍቃን እንደ አንድ ገብቶ እንደወጣ፣ እንዲያውም ይህንን መናገር ይቅርብኝ። እግዚአብሔር ይቅር ይበላቸው። እግዚአብሔር ይቅር ይበላቸው። በእውነት በጣም ያሳዝናል።
የአንድ ንጉሥ እናት እንኳ ትከበራለች፣ እንኳን የእግዚአብሔር እናት፣ እንኳን አንዲት እንኳ በንጽህና እግዚአብሔርን ለማክበር የፈለገች አንዲት ሴት እንኳ በድንግልና መኖርን መርጣ በብሕትውና የምትኖር በምንኩስና ሕይወት የሚኖሩ ብዙ ቅዱሳን አሉ። እንኳን 3 ዓመት በቤተ መቅደስ፣ 13 ዓመት በቤተ መቅደስ፣ 3 ዓመት በምድረ ግብፅ፣ ቀሪውን ዓመት ደግሞ ከሱ ጋር ሳትለይ እስከ መስቀል ድረስ አብራው የኖረችና ከዛም ዘመኗን በስደት ጨርሳ በክብር ወደ ልጇ የሄደችውን እናት ይቅርና እንደው እግዚአብሔር በክብር በጸጋ ያከበራቸው ሰዎች እንኳ ራሳቸውን ለእግዚአብሔር ለይተው የሚኖሩ አሉ። ስለዚህ እሷ ዘላለማዊ ድንግል ናት። ይህንን ቅድም በሕዝቅኤል ምዕራፍ 44 ቁጥር 1 ላይ ተዘግቶ ይኖራል ነው የሚለው። ማንም አይገባበትም። እግዚአብሔር ስለገባበት፣ እግዚአብሔር የራሱ ስላደረገው፣ እግዚአብሔር ስለመረጣት ለማንም ልትሆን ስለማትችል እሷ ለዘላለም ተዘግታ የምትኖር በድንግልና ጸንሳ በድንግልና ወልዳ በድንግልና ኑራ በድንግልና ዘላለማዊ ክብርን የወረሰች ደግሞ ዘላለማዊ ክብርን ስታሰጥ የምትኖር የአምላክ እናት ድንግል ወላዲት አምላክ ናት። ለዚህ ነው እኛ ድንግል ማርያም የምንለው። በመሰረታዊ ሀሳቡ ድንግልና ምንድን ነው ከተባለ እኮ ድንግልና ምንድን ነው? አለማግባት ነው አይደል? ድንግልና እኮ አለማግባት ነው። በዚህ ዓለም ያለው ነገር አለማግባት ነው። ግን ተፈጥሯዊ ሊኖር ይችላል። እመቤታችን ግን የለባትም። በሕሊናም በሐልዮም በገቢርም ድንግል ናት እመቤታችን። ንጽሐ ሥጋ ንጽሐ ነፍስ ነው ያላት። መዝሙረኛው ዳዊት ቀደሰ ማኅደሮ ልዑል፣ እግዚአብሔር ማደሪያውን ምን አደረገ? ቀደሰው። ቀደሰ ማለት ለየ፣ አከበረ ይለዋል የግዕዙ። የተለየች ናት። እንደ ሴቶች አይደለችም። ልማደ አንስት እንዳለባቸው ሴቶች አይደለችም። እሷ የተቀደሰች የተለየች እናት ናት። ስለዚህ ስለ ድንግል ማርያም ቅድስና፣ ስለ ድንግል ማርያም በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷ፣ በዘላለማዊ ድንግልና መኖሯ ለምዕመናን ክብር እንጂ ውርደት አይደለም። እልል ብላችሁ አመስግኗት። ውርደት ለእነሱ ነው። ውርደት ለመናፍቃን ነው። ውርደት ለሰባልዮሳውያን ነው። ውርደት ወገኖቼ በየጊዜው ለሚነሱ መናፍቃን ነው። መናፍቃን ትልቁ ችግራቸው ከኢየሱስ ክርስቶስ ጋር አይደለም፣ ከእመቤታችን ጋር ነው። ምክንያቱም ኢየሱስ ክርስቶስን ያወቅነው በማን በኩል ነው? እስቲ ንገሩኝ። እንዴ ከእሷ ባይወለድ እናውቀዋለን እንዴ? ቃል እኮ ነው መጀመሪያ፣ የማይዳሰስ ቃል ነው እሱ። ዮሐንስ ወንጌሉ ሲነግረን በመጀመሪያ ምን ነበር ነው የሚለው? ቃል ነበረ። ጸጋና እውነትን ተሞልቶ በእኛ ምን ሆነ? አደረ። ይችን አደረ የምትለዋን መናፍቃን ወስደው ህድረት ይሏታል። ግን ወረድ ብሎ ደግሞ ዮሐንስ ሆነ ይላል። ሆነ ይልብሃል። ጸጋና እውነትን ተሞልቶ በእኛ አደረ። ቃል ስጋ ሆነ። አያችሁ፣ ቃል ምን ሆነ? ስጋ ሆነ። መሆን ከዛስ አደረ። በእመቤታችን ውስጥ መኖሩን፣ ቃል ሰው መሆኑን፣ ቃል ስጋ መሆኑን፣ ከስጋዋ ስጋ ከሰማይ ይዞት የመጣ ነገር የለም። ይህን ማመን አለብን። ከሰማይ ይዞት የመጣ ነገር የለም። ከሰማይ የመጣው የማይዳሰስ፣ የማይጨበጥ፣ የማይታይ ረቂቅ የሆነ አካል ነው። ግዘፍ የሆነው አካል የሚጨበጠው፣ የሚዳሰሰው፣ የሚደማው፣ የሚያዝነው፣ የሚጨነቀው ያንን ስጋ ከማን ነው የወሰደው? ከእመቤታችን ነው። ስለዚህ ስለ እሷ ለመናገር የሚያሳፍረን ነገር አይደለም። ኦርቶዶክሳውያን በድፍረት ነው የምንናገረው። የዳንበት ስጋ ከየት ነው የመጣው? ከእሷ ነው የተወሰደው። ስለዚህ እሷ ለእኛ መመኪያችን ናት። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍላቸው የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም ይላል። የማንን ዘር? የአብርሃም ዘር። ድንግል ማርያም የአብርሃም ዘር ናት። ከቤተ አብርሃም፣ ከቤተ ይስሐቅ፣ ከቤተ ያዕቆብ፣ ከቤተ ይሁዳ፣ ከቤተ ሌዊ ዘሯ ይመዘዛል። ስለዚህ የአብርሃምን ዘር ይዟል ሲል ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ያመለክታል። ስለዚህ እመቤታችን በዚህ ልክ ደግሞ ካየናት እመቤታችን ንግስት ናት። እናት ብቻ አይደለችም። ምንድን ናት? ንግስት ናት። በጥንት ነገስታት መካከል ልጆቻቸው ንጉስ ከሆኑ እናቶቻቸው ደግሞ ምንድን ነው የሚሆኑት? ንግስት ይሆናሉ። ለዚህ እኮ ነው ንግስቲቱ ወርቀ ዘቦ ተጎናጽፋ የንግስቶች ልብስ ነው፣ የክብር ልብሳቸው ነው ይሄ። መጽሐፍ አስቴርን ማየት ትችላላችሁ። ወደ ንጉሱ እንኳ ሲገቡ የሚለብሱት የተለየ ልብስ አለ። ከሌሎቹ ሴቶች የሚለያቸው የንጉሥ እናት መሆናቸውን የሚያመለክት። ስለዚህ እመቤታችን ንግስት ናት። መዝሙረኛው ዳዊት ንግስቲቱ በወርቀ ዘቦ ተጎናጽፋ በቀኝህ ትቆማለች ይላል። መቆም ማለት ምን ማለት ነው? ንጉሱ ተቀምጧል፣ እሷ ግን ቁማለች። ለምሳሌ እኔ ሊቀ ኅሩያን ጋር እንዲህ ሂጄ ፊታቸው ላይ ብቆም ምንም ማብራሪያ ሳያስፈልገው የሆነ ነገር ልጠይቃቸው እንደሆነ እሳቸውም ያስባሉ፣ እናንተም ትገምታላችሁ። ስለዚህ እመቤታችን በንጉሱ ፊት ምን አድርጋ ነበር ነው የሚለው? ትቆማለች። መቆም የሚለው አንድም የምዕመናንን የሚያምኑባትን በአማላጅነቷ የሚደገፉትን የእነሱን ጥያቄ ይዛ ለመቅረብ ነው። ሁለተኛ ለምዕመናን ክብር ስላላት ነው። ታስታውሳላችሁ ቅዱስ እስጢፋኖስ ስለ ጌታችን ኢየሱስ ክርስቶስ በአይሁድ ፊት ከመሰከረ በኋላ የአይሁድ ማህበረሰብ የድንጋይ ናዳ አወረዱበት ይላል። እሱ ግን ተንበርክኮ ወደ ሰማይ አየና የሚያደርጉትን አያውቁምና ይቅር በላቸው ካለ በኋላ የእግዚአብሔር ልጅ በአብ ቀኝ ቆሞ ምን አደርጋለሁ? አየዋለሁ አለ። ስለ እሱ እየሞተለት እሱ ደግሞ ለእስጢፋኖስ ክብር ብድግ ብሏል። ክብርና ምስጋና ለእርሱ ይሁን። ልክ እንደዚሁ እመቤታችንም አማላጅነቷን ተስፋ ለሚያደርጉ ሰዎች ሁልጊዜ ልታማልድ በንጉሱ ፊት ትቆማለች። ስለዚህ መዝሙረኛው ዳዊት ንግስቲቱ ወርቀ ዘቦ የክብር ልብሷን የክብር ወታደር የወታደር ማዕረጉን ለብሶ ወታደር እንደሆነ እንደሚያመለክት አንድ ወታደር የወታደር መለዮውን ካወለቀ ወታደር መሆኑ አይታወቅም። ነገር ግን ጀነራል መሆኑ የጀነራል ምልክቱን ሲያደርግ እንደሚታወቅ ሁሉ የንጉሥ እናት መሆኗን የሚያስታውቀው ያንን ክብር ተጎናጽፋ በንጉሱ ፊት ትቆማለች ይላል። ስለዚህ እመቤታችን ልጇ ንጉሥ እንደሆነ ሁሉ እሷ ደግሞ ምንድናት? ንግሥት ናት። ታስታውሳላችሁ ወገኖቼ፣ ሐሳቡ ሰፊ ነው እንጂ የብሉይ ኪዳንን ነገስታት እናቶቻቸውን ንግሥት የተባሉ እናቶቻቸውን ብናይ በምን አይነት ጥያቄ ምሕረት ሲያሰጡ እንደነበረ በሰፊው ማየት እንችላለን። በአጭሩ ግን አስቴርን አስታውሷት። አስቴር ለእስራኤል ሕዝብ እስራኤል በሙሉ እንዲጠፋ ትእዛዝ ከወጣ በኋላ በአርጤክስስ ግዛቶች በ120 አገሮች በሙሉ እስራኤላውያን በተገኙበት በአንድ ቀን እንዲጠፉ ትእዛዝ ወጥቶ ነበር። በአንድ ቀን እንዲረሸኑ በተመሳሳይ ሰዓት ሐማ የሚባለው ሰው ደብዳቤ አጽፎ አስልኮ ነበረ። አስቴር ይሄንን ሰማች ይላል። ከዛስ ጾም ጸሎት አወጀችና የንግስናዋን ልብስ ለብሳ ወደ ንጉሱ ገባች ይላል። ንጉሱ ምን አለ? አስቴር ሆይ ምን ትፈልጊያለሽ አላት። ምን እንድሰጥሽ የመንግስቴ እኩሌታ ቢሆን ለምኝ ይሰጥሻል አላት ይላል። ታዲያ አስቴርን አርጤክስስ ይህን ያክል የንግስናዬን እኩሌታ ካለ 9 ወር ከ5 ቀን በማህፀኗ፣ 3 ዓመት በጀርባዋ፣ 30 ዓመት በስቃይና በመከራ እስከ መስቀል ድረስ ሁሉም ጥለውት ሲሄዱ ብቻዋን ልቧ በሐዘን ተወግቶ የተከተለችውን እናት እንዴት ነው ወገኖቼ፣ እንዴት ነው አማላጅነቷን እንዴት ነው ቸል የሚለው? ይሄ እኮ እንዲያው ዓይንን ጨፍኖ ለመሞኘት ካልሆነ በስተቀር ይሄ በፍጹም በፍጹም ወገኖቼ በየትኛውም logic አሳማኝ የሆነ ነገር አይደለም። ስለዚህ እሷ የንጉሱ እናት ናት። ሌላው ጸጋ የሞላባት ናት። ምንድናት? ጸጋ የሞላባት ናት። የጸጋ መዝገብ ናት። መዝገበ ምሕረት ናት። መዝገበ ይቅርታ ናት። ጸጋ ማለት ወገኖቼ ምን ማለት ነው? ጸጋ እስቲ ጸጋ ምን ማለት ነው? ጸጋ ምን ማለት ነው? ጸጋ ጸጋ ማለት ስጦታ ነው ባጭሩ። የሞላባት ከሆነ የተትረፈረፈ ለሌላው የሚተርፍ ያላት ማለት ነው። ሞልቶ የተረፈ ከተባለ ከሱ በላይ ከሱ አቅም በላይ የሆነ ነገር ያለው ሰው ሞልቶት የተረፈ የሚባለው። ስለዚህ በሉቃስ ወንጌል ሲነገር ጸጋ የሞላብሽ ሆይ ምን ይበልሽ ነው ያላት? ደስ ይበልሽ። ጸጋ የሞላብሽ ሆይ የእግዚአብሔር ጸጋ የሞላባት ናት። ወገኖቼ የእሷ ጸጋ ደግሞ ለሌሎች ተቆርሶ የሚያልቅ አይደለም። ታስታውሳላችሁ፣ በዘኍልቍ መጽሐፍ ላይ እግዚአብሔር ለእስራኤላውያን ከሙሴ ውጭ ሌሎች 70 ሰዎች ለመሾም ባሰበ ጊዜ 68ቱ ወደ ተራራው ሲሄዱ ሁለት ሰዎች ግን ምክንያቱ ባልታወቀ ሁኔታ በሰፈር ቀርተው ነበረ። ከሙሴ ካለው ካንተ ካለው መንፈስ ወስጄ በሰባዎች ላይ አሳድራለሁ ነው ያለው። ከማን ካለው? ከሙሴ ካለው፣ ከሙሴ ካለው። ኧረ ቀላል ነው ወገኖቼ። ከሙሴ ካለው እኔ እግዚአብሔር እሰጣለሁ አይደለም ያለው፣ ከአንተ ወስጄ ለሰባዎች እሰጣለሁ አለ። ሁለቱ በሰፈር የቀሩ ሰዎች እዛ 68ቱ በመንፈስ ቅዱስ ሲጎበኙ በሰፈር ያሉ ሰዎችም በረከቱ አልቀረባቸውም። ከሙሴ የምትበልጥ ማህደረ መለኮት እሳቱን በማህፀኗ የተሸከመች ድንግል ማርያም ናት። ሙሴ አገልጋይ ነው። እሷ ግን ምንድን ናት? እናት ናት። ሙሴ በቤቱ የታመነ አገልጋይ ነው። እሷ ግን የቤቱ ባለቤት ናት። ሙሴ እንዲያገለግል የተሾመ ነው። እሷ ግን የሿሚው መኖሪያ ናት ወገኖቼ። ስለዚህ ጸጋ የሞላባት ስለሆነ በተስፋ ለሚጠባበቃት ሰዓሊ ለነ ቅድስት እያለ ጸሎቷን ለሚያደርግ ዕለት ዕለት በምልጃዋ ለሚታመን እሷ ደግሞ በልጇ ይቅርታ በልጇ ቸርነት በተሰጣት የአማላጅነት የእናትነት ረድኤትና በረከት ሕይወቱን ትሞላዋለች። ስለዚህ ጉድለታችንን ትሙላለን፣ ባዶ ማደጋችንን ትሙላለን ወገኖቼ፣ እሷ የጸጋ መዝገብ ስለሆነች። ስለዚህ እመቤታችን ጸጋ የሞላባት ናት። ሌላው በዚህ ቅድስት ኤልሳቤጥ በእውነት በጣም እኔ ይደንቀኛል።
እመቤታችን ብስራቱን ከሰማች በኋላ በቀጥታ ወዴት ሄደች ነው የሚለው? ወደ ኤልሳቤጥ ሄደች ይላል። ወደ ኤልሳቤጥ ሄዳ ግን ሰላምታ ስታቀርብ ቅድስት ኤልሳቤጥ ብዙ ጊዜ ሰዎችን የካህን ሚስት ስለሆነች መቼም ከካህናት መድኃኒት አይጠፋምና መድኃኒት ፍለጋ፣ መንፈሳዊ መድኃኒት ማለቴ ነው። ሌላ ነገር እንዳትወስዱት አደራ። ወደ አባቶች የሚመጣ ሰው አይጠፋምና የብዙዎችን ሰላምታ ሰምታለች። የብዙ ሴቶችን የብዙ ሰዎችን ሰላምታ ሰምታለች ቅድስት ኤልሳቤጥ። እመቤታችን ግን ወደዚያ ገብታ ሰላም ስትል የቤቱን ታሪክ ቀየረው። የቅድስት ኤልሳቤጥን ታሪክ ቀየረው። ቅድስት ኤልሳቤጥ ድምጿን ከፍ አርጋ ጮኸች፣ እንደ እብድ ሆነች። የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይሆንልኛል አለች። የማን እናት? የጌታ እናት። አያችሁ ወገኖቼ፣ የአምላክ እናት ኤልሳቤጥ መልአኩ ቅዱስ ገብርኤል አልነገራትም። እሷም ማብራሪያ አልሰማችም ከሌላ ሰው። ግን ማን ነው የገለጠላት? ራሱ ባለቤቱ እግዚአብሔር መንፈስ ቅዱስ ገለጠላት። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለችና የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ዘሏል። እንኳን ምልጃዋ እንኳን ጸሎቷ ቀርቶ እኮ ሰላምታዋ ጽንስ ያዘልላል ወገኖቼ። እንኳን ምልጃዋ እንኳን እንባዋ እንኳን ጥያቄዋ ቀርቶ እንዲሁ ሰላምታዋ ራሱ ታሪክ ይቀይራል። የጌታ ሰላምታ የተዘጋ ቤት እንደከፈተ ሁሉ የእመቤታችን ሰላምታ ደግሞ በማኅፀን ውስጥ ያለ ሕፃን አዘልሏል። በደስታ ነው የዘለለው። ታዲያ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አዎ ምዕመናን ወደ እሷ ነው መሄድ ያለባቸው። ሰአሊ ለነ ቅድስት እያሉ እሷን ነው ተስፋ የሚያደርጉት። ልጆችሽ በፊትሽ ይማለላሉ፣ አንቺም ገዢዎች አድርገሽ በምድር ላይ ትሾሚያቸዋለሽ ይላል። ራሳቸውን አዋርደው ለሚጠይቁሽ፣ ራሳቸውን ዝቅ አድርገው ለሚጠይቁሽ ሰአሊ ለነ ቅድስት የልቤን ችግር አንቺ ታውቂያለሽ እያሉ ቀንና ሌሊት ተስፋ ለሚያደርጉሽ በምድር ላይ ትሾሚያቸዋለሽ፣ ገዢዎች አድርገሽ ትሾሚያቸዋለሽ። ምክንያቱም ንጉሥ ደም ግባትሽን ወዷልና ንጉሥ የምትይውን ሊያደርግልሽ አንቺን ደም ግባት ወዷል አለ ዳዊት። ስለዚህ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ይሄ ብቻ በቂ ነው። ይሄ ብቻ በቂ ነው ወገኖቼ። ድንግል ማርያምን ለማክበር የቅድስት ኤልሳቤጥ ንግግር ብቻ በቂ ነው። የድንግል ማርያምን አማላጅነት እናትነት ለመቀበል ሌላ ብዙ ዝርዝር ሐሳብ ሳይኬድ ይሄ ብቻ በቂ ነው። የመልአኩ ቅዱስ ገብርኤል ንግግር ብቻ በቂ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ከሰው ልጆች መካከል ገና ምስጋናን ከመቀበሏ በፊት እሷ ከመናገሯ በፊት መልአኩ ቅዱስ ገብርኤል ነው እመቤታችንን ያመሰግናት። ክብርና ምስጋና ይድረሳት። ቅዱስ ገብርኤል ነው ያመሰገናት። ምስጋናዋ ከምድር አይደለም የጀመረው፣ ከፍጥረት አዳም አይደለም የጀመረው፣ ከመላእክት ወገን ነው ምስጋናዋ የጀመረው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔር ከማን ጋር ነው? ከአንቺ ጋር ነው። ወገኖቼ እግዚአብሔር ከአንቺ ጋር ነው። የማይለያት ዘላለማዊ ከእሷ ጋር መኖሩን የሚያመለክት ነገር ነው። እሷም ከሱ እሱም ከእሷ ላይለይ እግዚአብሔር ከአንቺ ጋር ነው አላት። ታዲያ ቅድስት ኤልሳቤጥ የጌታዬ እናት። እሷ ምን አለች? ትውልድ ሁሉ ምን ይሉኛል? ብፅዕት ቡርክት ይሉኛል። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። አንቺ የተባረክሽ ነሽ። እሷ ይሄ ሁሉ የመላእክት ምስጋና ደርሷት፣ የቅድስት ኤልሳቤጥ ምስጋና ደርሷት፣ አዎን የአምላክ እናት ነኝ፣ አዎ ይገባኛል አላለችም። እንዲህ አለች፣ ትሕትናዋን ስትገልጥ የትሕትና እናት ራሱን ዝቅ ያደረገ ለመስቀል ሞት የታዘዘ ክብሩን ጥሎ የባሪያን መልክ ይዞ የመጣው የእሱ እናት ናትና እሷ ደግሞ ራሷን በትሕትና ስትገልጥ እነሆ የጌታዬ ባሪያ የባሪያይቱን መዋረድ አይቷልና፣ የባሪያይቱን ምን መዋረድ አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። እስቲ ብፅዕት በሉ። ትውልድ ሁሉ ብፅዕት የማይላት ትውልድ ያልሆነ ነው። ብፅዕት እማይላት ከትውልድ መካከል ከእግዚአብሔር ወገን ያልሆነ ብቻ ነው ወገኖቼ። ይህንን እንግዲህ በቅዱስ መጽሐፍ ተጽፎ ሁሉም የሚያነባው መለኮታዊ ቃል ነው። ትውልድ ሁሉ ብፅዕት ይሉኛል። እኛም እንላለን ብፅዕት አንቲ ድንግል ማርያም፣ ውድስት አንቲ ድንግል ማርያም። ክብርና ምስጋና ለእርሷ ይድረሳት። ከበዓሉ ረድኤት በረከት ያሳትፈን። ይቆየን።